ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራም የግልግል ዳኝነት የምነግራችሁ ይሆናል። የግልግል ዳኝነት ምንድን ነው? በግልግል የሚቀርቡ የዳኝነት ጉዳዮች ምን ምንድን ናቸው? እንዴትስ ይታያል? የህግ ማዕቀፉስ ምን ይመስላል? የሚለው የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁን እንድትቆዩ በታላቅ ትህትናና አክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። የግልግል ዳኝነት ወይም ግልግል ምንድን ነው የሚለው ለኔ ግልግል ማለት አንድና ከዛ በሆኑ ገለልተኛ የሚሰጡት ውሳኔ አስገዳጅ ውጤት በሚኖሩ ዳኞች አማካኝነት ግጭት ውስጥ የሚገቡ ሰዎች ጉዳያቸውን በስምምነት የሚፈቱበት ሂደት ነው። ይህ የግጭት መፍቻ መንገድ ከመደበኛው የፍርድ ቤት ስነ ስርዓት ጋር የተቀራረበ ሲሆን ገለልተኛ የሆነ ሶስተኛ ወገን በዳኝነት ተሰይሞ አለመግባባቱን ለመፍታት በሙሉ ስልጣን እና ኃላፊነት የሚሰራበት ስርዓት ነው። ዳኛው የሁለቱንም ወገን መከራከሪያ ነጥብና ማስረጃ ሰምቶ በመመዘን አስገዳጅ ውሳኔ የመስጠት ኃላፊነት ደግሞ አለበት ማለት ነው። ከመደበኛው ፍርድ ቤት የሚለየው ገላጋይ ዳኛው በተከራካሪዎች ነጻ ፈቃድ የሚመረጥ መሆኑና በሚወሰነው ውሳኔ ላይ ይግባኝ የማይጠየቅበት መሆኑ ነው። በግልግል ዳኝነት ውስጥ ያሉ ተከራካሪ ወገኖች ዳኞችን የክርክሩ ቦታውን፣ በክርክሩ ተፈጻሚነት ያለውን ሕግ የመምረጥ ነጻነቶች አሏቸው። ይህ በመደበኛ ስርዓት ውስጥ የለም። በግልግል ዳኝነት ብቻ ነው የሚያከራክረን ወይም የሚያስማማህን ዳኛ የምትመርጠው፣ የምትከራከርበትን ወይም የምትደራደርበትን ሕግ የምትመርጠው በግልግል ዳኝነት ስርዓት ውስጥ። ይሄ ከመደበኛው የዳኝነት ስርዓት የሚለያቸው ጉዳይ ነው። በመሆኑም ይህ ሂደት ከፍርድ ቤት በተለያየ ሁኔታ ተከራካሪ ወገኖች በጉዳያቸው የተሻለ ተሳትፎ ለማድረግ የሚያስችላቸው ጉልበት፣ ጊዜና ወጪ ቆጣቢ የግጭት አፈታት ስርዓት ተብሎ ይታመናል። ይህ የግልግል ዳኝነት በኢትዮጵያ የግልግል ዳኝነት አዋጅ አለው። በአዋጅ ቁጥር 1237/2012 መሰረት የሚመራ ነው ማለት ነው። በአዋጅ 1237/12 መሰረት የግልግል ዳኝነት ስምምነት ማለት ከውል ወይም ከውል ውጭ ባለ ህጋዊ ግንኙነት ሲፈጠር የሚችል ወይም የተፈጠረን አለመግባባት በሙሉ ወይም በከፊል በግልግል ዳኝነት ለመፍታት የሚፈጸም ስምምነት እንደሆነ በአዋጅ ቁጥር 1237/12 ያስቀምጣል ማለት ነው። የግልግል ዳኝነት ውሳኔ ማለት አለመግባባቶችን ለመፍታት በቋሚነት በተደራጀ የግልግል ተቋም ወይም ተዋዋይ ወገኖች በስምምነት በጊዜያዊነት በማቋቋም የግልግል አካል የሚሰጥ ውሳኔ እንደሆነ ሲያስቀምጥ፣ የግልግል ዳኛ ማለት ደግሞ በተዋዋይ ወገኖች ወይም በሶስተኛ ወገን የሚሰየም ገለልተኛ የሆነ የተፈጥሮ ሰው እንደሆነ ይደነግጋል ማለት ነው። በሌላ በኩል ፍርድ ቤቶች በአዋጁ ተለይቶ ከተሰጣቸው ስልጣን ለምሳሌ ግልግል ዳኝነት ውሳኔን ማስፈጸም፣ ጊዜ የመጠባበቂያ እርምጃ ትዕዛዝ መስጠት የመሳሰሉትን ከማድረግ በስተቀር በግልግል ዳኝነት የሚታዩ ጉዳዮች ላይ ጣልቃ እንደማይገቡ አዋጁ ያስቀምጣል ማለት ነው። የግልግል ዳኝነት ለምን አስፈለገ? አስፈላጊነቱ ምንድን ነው የሚል ጥያቄ ወደ አእምራችሁ ሊመጣ ይችላል። የግልግል ዳኝነት የእርቅ አሰራር ስርዓት መዘርጋት ያለመግባባት መፍቻ አማራጮችን ያሰፋል። ይህ በጣም አስፈላጊው ነገር ነው። ፍትህ የማግኘት መብትን ለማሟላት አጋዥ በመሆኑና በተለይም የኢንቨስትመንትና ንግድ ነክ አለመግባባቶችን ለመፍታት ወጪ በመቀነስ፣ ሚስጥርን በመጠበቅ፣ ልዩ ሙያ ያላቸው ባለሙያዎች በዳኝነት እንዲሳተፉ በማድረግ እንዲሁም ቀላልና ለተዋዋይ ወገኖች ነጻነት ያለው ስነ ስርዓት ለመጠቀም ቀልጣፋ ውጤት ለመስጠት የሚያስችል መሆኑ የግልግልና የእርቅ አሰራር መኖሩ አስፈላጊ ነው ማለት ነው። አዋጁን መተግበሩ እጅግ በጣም ጠቃሚ ነው። የግልግል ዳኝነት አይነቶች ምን ይመስላሉ የሚለውን ለማየት እንሞክር። የግልግል ዳኝነት ከሚገዛበት ሕግና ከሚያስተዳድራቸው አካላት ማለት ተከራካሪ ወገኖች በእነሱ ላይ በመመርኮዝ የንግድ ስፍራ ወይም ዜግነት አንጻር በመመልከት በሁለት ይከፈላል። ብሔራዊ የግልግል ዳኝነትና ዓለም አቀፍ የግልግል ዳኝነት ይባላሉ። ብሔራዊ የግልግል ዳኝነት የሚባለው በግልግል ዳኝነት ሂደት የሚሳተፉ ተከራካሪ ወገኖች ሀገር ውስጥ ብቻ ከሆኑ፣ ማለትም የውጭ ሀገር ዜግነት ያለው ሰው ድርጅት በጉዳዩ ላይ ከሌለበት ለግልግሉ መፍቻ በአገልግሎት የሚውለው የሀገር ውስጥ ከሆነ የግልግል ዳኝነቱ ብሔራዊ የግልግል ዳኝነት ሊባል ይችላል ማለት ነው። ዓለም አቀፍ የግልግል ዳኝነት የሚባለው ደግሞ የግልግል ዳኝነቱ ዓለም አቀፍ የሚሆነው ተዋዋይ ወገኖች የግልግል ስምምነት የሚፈጽሙበት ወቅት ዋነኛ የቢዝነስ ቦታቸው በሁለት በተለያየ ሀገራት የነበረ ሲሆን በግልግል ዳኝነት ስምምነቱ የተመረጠ የግልግል ዳኝነቱ ሕጋዊ መቀመጫው በንግድ ወይም በውል ግንኙነት ውስጥ ያለው ዋነኛ ግዴታዎች የሚፈጸሙባቸው ወይም አለመግባባቱ ከተነሳበት ቦታ የተያዘ የተዋዋይ ወገኖች ዋነኛ የቢዝነስ ቦታ ውጭ ሀገር ሲሆንና ተዋዋይ ወገኖች የግልግል ዳኝነት ስምምነት ጉዳይ ከአንድ በላይ በሆኑ ሀገሮች ጋር የተያያዘ መሆኑን በግልጽ ሲስማሙ ዓለም አቀፍ የግልግል ዳኝነት ይባላል ማለት ነው። የግልግል ዳኝነት ስምምነት ምን ይመስላል የሚለውን አጠር አድርጌ ልንገራችሁ። የግልግል ዳኝነት ስምምነት ህጋዊ ግንኙነት ያላቸው አካላት የተፈጠረን ወይም ወደፊት የሚፈጠር አለመግባባትን ፍርድ ቤት ሳይሄዱ በግልግል ለመፍታት የሚስማሙበት የስምምነት ሰነድ እንደመሆኑ መጠን የህግ ስርዓት ወይም ፎርምን መከተል እንዳለበት አዋጁ ያስቀምጣል። ይኸውም በዋና የግልግል ዳኝነት ስምምነት በጽሁፍ መሆን መቻል አለበት። ተከራካሪ ወገኖች የግልግል ዳኝነት ስምምነት ማድረጋቸው የሚኖረው ህጋዊ ውጤት ስንመለከትም ከተከራካሪ ወገኖች አንዱ ይህን ስምምነት ባለማክበር ጉዳዩ ወደ ፍርድ ቤት ቢወስደው ሌላኛው ወገን የመጀመሪያ ደረጃ መቃወሚያነት በማንሳት ፍርድ ቤቱ ጉዳዩ እንዳይታይ ሊጠይቅ ይችላል። እንደ መጀመሪያ ደረጃ መቃወሚያ ሊያገለግለው ይችላል ማለት ነው። ለግልግል ዳኝነት የማይቀርቡ ጉዳዮች እስቲ ምን ምንድን ናቸው የሚለውን እኔ ለግልግል ዳኝነት ከማይቀርቡ ጉዳዮች የመጀመሪያው ጉዳይ የፍቺ ጉዳይ፣ የጉዲፈቻ ወይም የአሳዳሪ ሞግዚትነትና የውርስ ጉዳዮች ለግልግል ዳኝነት አይቀርቡም። እንዲሁም የወንጀል ጉዳዮችም እንዲሁ ለግልግል ዳኝነት አይቀርቡም። የግብር ጉዳዮችም፣ መክሰር ላይ የሚሰጥ ውሳኔ፣ የንግድ ማህበራት መፍረስ ላይ የሚሰጥ ውሳኔ፣ የሊዝ ጉዳይ ጨምሮ አጠቃላይ የመሬት ጉዳዮች፣ አስተዳደራዊ ውሎች በልዩ ሁኔታ በሕግ ካልተፈቀደ በስተቀር፣ የንግድ ውድድርና የሸማቾች ጥበቃ እንዲሁም በሕግ ስለሚመለከታቸው አስተዳደራዊ አካላት በተሰጠ ስልጣንና ተግባር ስር የሚሸፈኑ አስተዳደራዊ አለመግባባቶች በግልግል ዳኝነት እንዳይታዩ በግልጽ ሕግ የተከለከሉ ጉዳዮች ነው ማለት ነው። ስለዚህ ከነኚህ ጉዳዮች ውጭ ያሉ ነገሮች በግልግል ዳኝነት መታየት ይችላሉ ማለት ነው። ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። ለዛሬው አበቃው። በቀጣይ ሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።